ሀገራችን ላይ የመጣውን እርኩሰት ተመልከቱ። የዝሙት ዝግጅት ማለት ነው። ለመጀመሪያ ጊዜ ኢትዮጵያ ላይ ተደርገዋል።
ዝሙት የሚለቀው አንድ እንቅልፍ በመቀነስ፣ ሁለት ሆድ በመቀነስ፣ ሶስት
አደራችሁ ሀብት ባይኖራችሁ ንብረት ባይኖራችሁ ትልቅ እስከሆን እንዲህ እስከሆን እያላችሁ አትጠብቁ። ትንሽ ነገር ካላችሁ መጋባትን እንዳትጠሉ።
ለእኔስ ልዩ ነህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የ YouTube channel አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። የተዋሕዶ ቤተሰብ የሚል የ YouTube channel ነው። ቻናላችንን subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምትመለከቱኝ ቤተሰብ እግዚአብሔር ያክብርልኝ። በጣም በጣም አድርጌ ነው የማመሰግነው። ለዛሬ አስተማሪ ናቸው ብዬ ያዘጋጀሁላችሁ ቪዲዮዎች አሉ። እነዚህም ቪዲዮዎች ይመለከታቸዋል፣ ያስተምራቸዋል ለምትሉት ሰዎች በጠቅላላ share እንድታደርጉ በትህትና ጠይቃችኋለሁ። ቪዲዮን ስንጀምር ደግሞ እንደተለመደው ለብዙ ሰዎች እንዲዳረስ like አድርገን እንጀምር። ወደ ቪዲዮ።
ዘምሪ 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 በይ በእናትሽ በይ በይ እግዚአብሔርን።
እግዚአብሔር አመስግኑ፣ ስራ ገሩ ድንቅ ነው በሉ። እግዚአብሔር አመስግኑ፣ ስራ ገሩ ድንቅ ነው በሉ።
ጥበብ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የእውቀት መጨረሻ እመቤታችን ክርስቶስ። ጥበብን ደግሞ የወለደችው በትህትና ጌታችን ጥበብ ክርስቶስ ነው ማለት ነው።
ለእህቶቻችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን። በጣም ደስ ይላል። ወደ ቀጣዩ ቪዲዮ እንሂድ።
ሰው ሲጾም ብዙ ምስጢር ይገለጽለታል እና ምስጢር የራቀው ሰው መጾም አለበት። በቃ እውቀት የራቀው ሰው፣ ጥበብ የራቀው ሰው ሌላ ነገር መፈለግ የለበትም። በቃ መጾም ነው ያለበት። ፍቅር እንኳን የጎደለው ሰው ይጾማል።
ለወንድማችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመኑን ያብዛልን። እንደሚታወቀው ከፊታችን የገና ጾም ሊገባ ነውና ጾሙ የሰላም፣ የፍቅር፣ የጤንነት፣ ሰላምን የሚመጣበት እንዲሆንልን እግዚአብሔር ይፍቀድልን። ወደ ቀጣዩ ቪዲዮ እንሂድ።
Senate will come to order. Today's opening prayer will be offered by His Grace Bishop David of the Coptic Orthodox Patriarch Diocese of New York and New England from Chestnut Ridge, New York.
Mr. President and honorable members of the U.S. Senate, I humbly offer the following prayer on your behalf. Please bow your heads in acknowledgement of the presence of God in our midst. Let us pray. Almighty God, we thank you for this precious gift you have given to each one of us, the opportunity to serve our brothers and sisters and our beloved country. We realize that authorities that exist are appointed by you. We ask, Lord, that you grant us the wisdom, courage, and compassion to serve honorably and to lift our neighbors and to be an instrument of peace in all that we do. Grant us, Lord, the humility to listen deeply and the strength to act boldly. May our decisions be rooted in justice and our words be filled with kindness, lifting up those who are weary and giving hope to those in despair. As we serve, help us to see beyond ourselves, to seek what's good for all, and to stand steadfast in your truth and integrity, trusting on your light to guide our path.
ያው እንግዲህ እንደተመለከትነው ነው። በጣም በጣም ደስ ይላል። በሰው ሀገር እንደዚህ የኦርቶዶክስ ቤተክርስቲያን ሴኔት ባርኮ፣ ሊቀ ጳጳሱ ባርኮ ይጀምራል። እኛ ሀገር ግን ምን አይነት ወዴት ወዴት እየሄድን እንደሆነ አላውቅም እና ምን አይነት ጉድ ውስጥ እየገባን እንደሆነ፣ ወዴት ወዴት ሰለጠንን ተብሎ የማይደረግ ነገር የለም እና እስቲ አይተን እንመለስ።
ሀገራችን ላይ የመጣውን እርኩሰት ተመልከቱ። የዝሙት ዝግጅት ማለት ነው። ለመጀመሪያ ጊዜ ኢትዮጵያ ላይ ተደርገዋል። Speed dating ነው እያሉት እና ልጅቷ ምን ብላ እንደምትጠይቀው ስሙ።
ከምትመርጣት ሴት ምን ትጠብቃለህ? Dating ነው የምትፈልገው? Relationship ነው የምትፈልገው? ከዛሬው event ምን ወስዳለሁ ብለህ ታስባለህ?
አያሳፍርም? ታዲያ ትውልድ ወዴት እየሄደ እንዳለ you see። ታዲያ ይሄ ትውልድ መንቃት የለበትም? ይሄ ትውልድ ከስህተት መንገድ መመለስ የለበትም? በዲያብሎስ እጆቹ እየተጠለፈ ነው እንደምታዩት። What do you expect from the girl you pick? አንተ ካገኘሃት ሴት ምንድን ነው የምትፈልገው? ምንድን ነው የምትጠብቀው? Do you want to date፣ አብረሃት መተኛት ነው፣ or have relationship፣ ወይስ አብረሃት በ relationship በጓደኝነት መሄድ ነው? You see, የሚገርም እኮ ነው ይሄ እኮ። እንዴ፣ speed dating ያሉት that's why, you see, ይገናኛሉ ወይ መተኛት ካለባቸው ይተኛሉ፣ ወይ ደግሞ ከነገ ወዲያም የዛሬ ሳምንትም የዛሬ ወርም እንዲተኙ ይደረጋል ማለት። ስለዚህ ዋናው ሀሳብ ማዘሞት ነው ሰውን ማለት ነው። እዚህ ውስጥ ያለ አሁን ትዳር ያለው ይመጣል፣ ፍቅረኛ ያለው ይመጣል። You see, ወንዱም ደግሞ ባጭሩ እንግዲህ ግንኙነት አድርገው ዞር እንዲል፣ በቃ ቤተሰብ የመመስረት አያችሁ interest እንዳይኖረው ተፈልጎ ማለት ነው። በቃ ልጅ መውለድ፣ አባወራ መሆን እንደዚህ አይፈለግም። በቃ የቤተሰብ unity መምታት ይፈለጋል። ስለዚህ በአቋራጭ እዛው አስተኝቶ እዛው አዘሙቶ ሌላውን እንዳያይ የማድረግ አጀንዳ ማለት ነው። አንደኛው ወደ ቆሮንቶስ ሰዎች ምዕራፍ 6 ከቁጥር 9 እስከ 10 ምን ይላል? ወይስ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆን ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብ የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም ይላል። ይህንን ተቃውሞ ነው እነዛ ሰዎች እንግዲህ ዲያብሎስ ባመጣው system ገብተው አደገኛ ነገር እየሰሩ ያሉት ማለት ነው። እሺ፣ ጸረ ክርስቶስ የሆነ እንቅስቃሴ ዲያብሎስ እንግዲህ በአዲስ system መጥቶ ኢትዮጵያ ውስጥ እንዲህ እየሰራ ነው ያለው ማለት ነው። እና ከውጮቹ የተቀዳ፣ መጀመሪያ እንግዲህ ስራውን ውጮቹ ላይ በደንብ ሰራ። የነሱ መሰልጠን እንዳልኳችሁ መሰይጠን ሆኖባቸዋል። ሄዱ ሄዱ ከዲያብሎስ ጋር ነው የተገናኙት። ቀድሞውኑም ግንኙነት ስለነበራቸው ወዳጅነታቸውን አጠናክረው ከወደቁት መላእክታን ጋር ተፈራርመው ስለሚሰሩ ማለት ነው። እና አሁን ዘመኑ ላይ እንዲመተዋል ማለት ነው። የእኛዎቹም ደግሞ ያው ጊዜው የባለቀይ ከረባቱ ነው። የባለቀይ ከረባቱ ለዲያብሎስ ነው የሚሰራው፣ ምንም አንባልም በሚል እንግዲህ አገሪቷ የባህልና ቱሪዝም ሚኒስቴር አላት። ግን እንዲህ ያለው ነገር ሲደረግ ዝም። You see, ይሄ ነገር መቆም አለበት። አደገኛ ልምምድ ነው። እንዲህ ነገርኳችሁ። ይሄ የአጀንዳ 2030፣ the new world order ወይም የአዲስ ኩነት ባለቀይ ከረባቱ እንደሚለው አንዱ እቅድ ነው። ይኸውላችሁ፣ one world government, end of nations, one world army, one world police force ይልና ምን ይላል? አምስተኛው ላይ end of family unit፣ በቃ ቤተሰብ የሚባለውን ነገር የመበተን፣ ቤተሰብ የሚባለው ነገር ያበቃል። አያችሁ። ስለዚህ ወንዱን እንደዛ በ speed dating ካላመዱት፣ ሴቷን እንደዛ በ speed dating ካላመዷት፣ እናት አባት የመሆን ነገራቸው፣ ቤተሰብ የመመስረት ልጅ የመውለድ ነገራቸው፣ ቤተሰብ የመሆን ነገራቸው ይቆማል ማለት ነው። ስለዚህ ኢትዮጵያና ኢትዮጵያዊነትን አያችሁ የመምታት አጀንዳ ነው የተያዘው ማለት ነው። የአዲሱ የዓለም ስርዓት ያመጣልን አንዱ ነገር speed dating ነው ማለት ነው። ከዛ end of the family unit ይሆናል ማለት ነው። የሚገርም እኮ ነው በጣም፣ ነገሮች እንዴት እየፈጠኑ፣ ነገሮች እንዴት በቶሎ እየሆኑ እንዳሉ look።
ያው እንግዲህ እንደተከታተልነው ነው። መሰልጠን ከተባለ እንግዲህ ይሄ ነው ስልጣኔ። ለእነሱም በጣም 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 ከባድ ሁኔታ ላይ እየተሄደ ነው ያለው። ይህ የባህልና ቱሪዝም ኃላፊዎችም አንድ ነገር ማለት አለባቸው። ይሄ ለትውልድ ለቀጣይ ትውልድ ራሱ እንዲበላሹ ነው እና ትዳርን የመጥላት፣ ቤተሰብን የማፍራት ነገርን ወደ መተው ደረጃ የሚያስኬድ ነው እና በጣም ከባድ ሁኔታ ላይ ነው እየተደረሰ ያለው። እግዚአብሔር ብቻ ይቅር ይበለን። ቀጣዩን አይተን እንመለስ።
አሁን ዛሬ በጣም ተቸግረናል። ይገርማችኋል። ሴቷ አሁን ምን ያደርጋሉ? አንዱ ሲጠይቃት አይሆንም ስትል፣ ዘለቀ ሲጠይቃት ከበደን ስትጠብቅ፣ ከበደ ሲጠይቃት አየለን ስትጠብቅ፣ አየለን እምቢ ሲላት ጫላን ስትጠብቅ፣ ያንን እምቢ ሲላት በቃ ገብረ እግዚአብሔርን ስትጠብቅ፣ ያ እምቢ ሲላት ማንን ስትጠብቅ ዘመን እንደዋዛ ያልፋል። የሴት ልጅ የመፈለጊያ ጊዜም አላት። ዘመን ያልፋል። አንዳንዱ ኦሮ እገሊት እሺ አትልም ብሎ ሊተዋት ይችላል። አንዳንዱ ደግሞ ኧረ እገሊትን የመሰለች ሰውማ እስከ ዛሬ ብቻዋን አትሆንም ብሎ ዝም ይላታል። አንዳንዱ ደግሞ አርጅታለች ብሎ ዝም ይላታል። የዚያን ጊዜ እግዚአብሔርን ባላውርድ የለም ዘመን አልፏል። ድሮ በአግባቡ ማወቅ ነው። አሁን በዚህ ጠንቋዮች ገቡና እንዲሁ አባቴ እንዲሁ ባል እንዲሁ ብሎኝ እንዲሁ አይነ ጥላ ይዞሽ ነው እናቴ፣ አይነ ጥላ ይዞሽ። አይ አይ እንዲሁ በጊዜ ብታገቡ ይሻላችሁ ነበር። ልክ አይነ ጥላ ይዞሽ ነው እናቴ፣ አይነ ጥላው ነው አይዞሽ። እኔ እንደዚህ ምንም ውሸት። ዳዊትን ደግሞ ውዳሴ ማርያም ደግሞ ንስሐ አባትን አማክሮ በጊዜ መስመርን ማወቅ ይቻላል። አይነ ጥላ ዞኝ ነው እያሉ ከመንጓለል ልክ ሰይጣን በክርስቶስ ልጆች ላይ ዳዊት እስከደገሙ፣ ውዳሴ ማርያም እስከደገሙ፣ ከቤተ ክርስቲያን እስካልተለዩ፣ በክህነት ስልጣን ስር እስከኖሩ፣ ወንጌልን እስከጸለዩ ድረስ ስልጣን የለውም።
አደራችሁ ሀብት ባይኖራችሁ ንብረት ባይኖራችሁ ትልቅ እስከሆን እንዲህ እስከሆን እያላችሁ አትጠብቁ። ትንሽ ነገር ካላችሁ መጋባትን እንዳትጠሉ እንዳትተው። ይሄ የምታወሩትን ነገር ተው። ሚስት እንደዚህ ባል እንደዚህ እኔ አልለውም። ለዚህ መድረክ አይመጥነንም። እናንተ ኦርቶዶክሳውያን ይሄ የማስረሻን ወሬ እርሱት። የሴጣንን ሾክሾክታ እንዳትሰሙት። ይሄ ሌላ ነው፣ የኛ አይደለም። ሚስት ዘውድህ ና፣ ባልሽ ክብርሽ ነው። ይሄንን ነው የምታምነው። ይሄ ነው ወንጌል። እንዳትጠሉ ወጣቶች። ሁለተኛ ቢያገባ እንኳን እንዲፋታ ሆኖ እንዲያገባ ነው የሚፈልጉት። ይህም ፈላስፎቹ cohabitation ይሉታል፣ ተካቶ መኖር ብለው ተርጉመውታል። ሰው ሰብስባ ሽማግሌ ልካ ካህን አቁሞ መጋባት አይፈልግም። እናስ ፌስታሏን ይዛ ጥልቅ ትላለች። ሰው አያቅ ምን አያቅ። ያው ቀለል እኔ ቀለል አድርጌ ነው ፌስታል ይዤ ነው የምገባው ትላለች። ውሸቷን እኮ ነው። ለምን እንደሆነ ታውቃላችሁ? ትንሽ ካላማራት ሰውየው።
ለመምህሮቻችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመናቸውን ያብዛልን። ደስ የሚል ምክር ነው። አግቡ አግቡ። በቃ እድሜያችሁ የደረሰ ሰዎች በቃ ከሌን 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 ሳትሉ ጸልያችሁ ለምክረ ካህናችሁ ለአባታችሁ ተናግራችሁ አግቡ። በጊዜ አግቡ። እድሜ በሄደ ቁጥር ወደ ዝሙት ወደ አልተፈለገ ነገር ነው። ድንግልናንም ሴቶች ወንዶችም ድንግልናችሁ ማባከን ውስጥ ነው እና የምትገቡት። እድሜ በሄደ ቁጥር ብዙ ኃጢአት ይመጣባችኋል እና እኔ እንደኔ እንደ እህት ምክሬ አባቶችም እንዳሉት በጊዜ አግቡ። ማግባትን አትጥሉ። ትዳር የሆነ ተራራ ነገር አይደለም፣ በጣም ደስ የሚል ነው እና አግቡ። አግብታችሁ ደግሞ ውለዱ። አግብቶ አለመውለድ ዝሙት ነው እና አግብታችሁ ክርስቲያኖችን ኦርቶዶክሶችን አብዙ ለማለት እፈልጋለሁኝ። እንቀጥል።
ዝሙት የሚለቀው አንድ እንቅልፍ በመቀነስ፣ ሁለት ሆድ በመቀነስ፣ ሶስት እረፍት በመቀነስ፣ አራት ከቤተ ክርስቲያን ባለመለየት። በእነዚህ ዝሙት ይለቃል። እቅጩን ሞክሩት። አለባችሁ አላልኩም። ሆ አይጣል እኮ እንደው ድንገት ቢፈትናችሁ ማለት ነው። እነዚህ አምስተኛ ዓይንን መመለስ። ማንን መመለስ? ዓይንን መመለስ። ሚጦ ለአዕይንትየ ከመ ኢይርአያ ከንቶ ዳዊት ዓይኖቼን መልስ ከንቱ ነገርን እንዳያዩ ብሏል። ይህንን ማድረግ ያድናል። ከቤተ ሳይዳ ማረኝ ማረኝ ያሉ ቤተክርስቲያኑን መንከባለል፣ ከስዕሉ ስር መንከባለል፣ ዙሮ መጸለይ፣ እየዞሩ ቤተክርስቲያኑን እየዞሩ ሲጸልዩት የእስራኤል ዙረው ኢያሪኮን አፍርሰው የዝሙት ግንብ የሚፈርሰው እየዞሩ ሲጸልዩ ነው። ሀቃተ መስዕል ስር መንከባለል፣ ቤተክርስቲያን አለመማ እንዲሁም ሰይጣን ተንኮለኛ ስለሆነ ቤተክርስቲያን ሲያዘወትሩ ሲያዘወትሩ ብቻ አይደለም፣ ቤተክርስቲያን ሲገቡ ሲገቡ ጭምር ዝሙት ሊነሳ ይችላል፣ ሊፈትናቸው ይችላል። ሰዎችን ሊና የሚሸነፈው የት ነው? ከዚያው መደቡ በመተኛት። ማናት ያቺ ቤተክርስቲያን?
ያው እንግዲህ እንደሰማነው ነው። ለአባታችን በድጋሚ ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመናቸውን ያብዛልን። እንግዲህ ዝሙት የሚለቀው ጸሎት በመጸለይ ነውና በደንብ አድርጋችሁ ጸልዩ። ኖረባችሁም አልኖረባችሁም ጸሎት አታቋርጡ። ጸሎትን ጸልዩ። ቤተክርስቲያን ሂዱ። ባመቻችሁ ሰዓት አባታችን ወይም ቢሆን ጸሎታችሁን ጸልዩ። ዳዊት ድገሙ። ከዛ በቃ እናንተ ቢያንስ ቢያንስ ከቤት አንድ ሰው እንትን ካለ ቀጣይ እየቀጠለ እየቀጠለ ለልጃችሁም ጭምር ይሆናልና ጸልዩ ለማለት እፈልጋለሁኝ። እስከ ቪዲዮ መጨረሻ ስለተከታተላችሁኝ አመሰግናለሁ። ለዛሬ አስተማሪ ናቸው እያዘጋጀሁላችሁ ቪዲዮዎች እነዚህን ይመስላሉ። ያስተምራል ብላችሁ ካሰባችሁ ለወዳጅ ዘመዶቻችሁ share አድርጉላቸው። Comment ላይ ደግሞ አስተያየታችሁን ጻፉልኝ። እንዳስተካክልም የምትፈልጉትን ነገር፣ እንዲህ ብታደርጊ የምትሉኝንም ነገር comment ላይ ጻፉልኝ፣ አስተካክለዋለሁኝ። እናም ደግሞ ስትገቡ subscribe እና like ያላደረጋችሁ ረስታችሁ ሊሆን ይችላል። Subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። በሌሎች አስተማሪዎች ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
ለእኔስ ልዩ ነህ ድንግል።